ይኸውልህ ከዚያ አባቴ እድሜው እየገፋ በመሄዱ እዛው አገሬ ልሂድ፣ እምቧይ አፈራ በቀለበት ይረግፋል፣ ስለዚህ 20 ዓመት ሆኖኛል እዚህ ከመጣሁኝ አለ። ወደ አስመራ ሄድን። ወደ አስመራ ሄድነው በአውቶቡስ አይደለም። ትሬንታ ኳትሮ የሚባል የጭነት መኪና ነበረ። ኋላ ኤነ ትሬንድ እንደዚህ እንደ ዘመናችን የቻይናዎቹ መኪና በዛን ዘመን በሰዓት ምናልባት በጣም እንደው ሲገሰግስ ቢውል 30 ኪሎ ሜትር ሊሄድ ይችላል። እና በጣም ጠንካራ መኪና ነው። እስከ ቅርብ ጊዜ ድረስ አዲስ አበባ ከተማ ውስጥ ያገለግሉ ነበር እነሱ።
ነበር። ድንጋይ ምናምን ይጭኑ ነበር።
አዎ፣ በጣም ጠንካሮች ናቸው። አሁን እንደ ቅርስ አንዳንድ ሰዎች ወስደው ሳያስቀምጧቸው አይቀሩም፣ ተገቢም ነው። የፊያት company ቢያገኛቸውና ቢገዛቸው ቢያስቀምጣቸው ጥሩ ነበር። እዚሁ ሀገር ነው ታዲያ። እና በ3 ቀን እንደው የደረስነው። አስመራ እንደገባን ማታውኑ ቅድም ጠቀስኩልህ ወክድባ መንደር ገባን። እዛ እንደገባን 3 ሰዎች ብቻ ነበርን አማርኛ የምንናገረው። አንዱ ከአባቴ ጋር እዚህ በአርበኝነት የነበሩ፣ እሳቸው ግን ትጥቅ ትግል ገብተዋል፣ ጸረ ፋሽስት ትግል ሊያካሂዱ እሳቸው። ከዛ የኔ አባትና እኔ ነን። በቃ እኔ ትግርኛ አላቅም። አባቴ ያው የዛው ተወላጅ ስለሆነ አማርኛውን ደህና ነው፣ ደህና አድርጎ ሀሳቡን መግለጽ ይችላል። አንዳንድ ቦታ ላይ ገትገት ሲያደርገው እንጂ በተረፈ ጥሩ ተናጋሪ ነበረ። እና እንደገባን ማታውኑ አገር መሬቱ ነው የተሰበሰበው መንደሩ። የዛን ጊዜ የገበሬውን ቁጥር አስታውሳለሁኝ ልጅ በሆንም 250 ገበሬዎች የሚኖሩበት መንደር ነው ወክድባ። ኤርትራ ውስጥ መንደሮች ተበታትነው አይደለም፣ እንደዚህ እንደ አማራው አገር እንደ ክልል አይደለም፣ ወይም ደግሞ እንደ ኦሮሚያው ወይም ደግሞ እንደ ሌላው ኢትዮጵያ አይደለም። ገበሬዎች አንድ ላይ ነው የሚሰፍሩት። ቤተክርስቲያናቸው እዛው ነው፣ ትምህርት ቤትም እዛው አካባቢ ይሆንላቸዋል። እዛው አንድ ላይ የየራሳቸውን ቦታ ተከፍሎ ተከፍሎ ይሰጣል። ልጅም ከተወለደ ትዳር ከያዘ ቦታ እንደዚሁ በሀገር ሽማግሌ ይሰጠዋል።
እንደ ሰፈራ ጣቢያ አይነት ነው። አሁን ባለፈው 77 እንደሰፈሩት አንድ
አይ አይደለም፣ የ77ቱ መንግስት አዘዝ ነው። ይሄኛው ግን ለዘመናት የኖረ የህዝብ ባህል ነው፣ እንደፈለገ በነፃነት ነው። ይሄኛው ግን እኮ በእንግሊዝኛ ያኔ የምንቃወመው villagization፣ ሰውን ከየትም ከየትም ታመጣና ትምህርት ቤት ይሰራልሃል፣ ክሊኒክ ይሰራልሃል፣ እዚሁ እንዲህ እንዲህ ታገኛለህ። ቀጥ ብለህ እንደ ጦር ሰራዊት የተሰለፈ ቤት ነው። ትዝ ይልህ እንደሆነ እሱ በጣም ነው የሚያስጠላው። እጅግ ከኢትዮጵያ ባህል የራቀ ነው። ህዝቡ ተሰብስቦ መኖሩና አንድ አካባቢ በጋራ እንዲሰፍር መደረጉ ጥሩ ነው። የቤቱ አሰራር ግን በባህላችን ያደግንበትን የአጥሩ ቅርጽ ለየት ያለ አንዱ የየራሱ የየራሱ ያለው ነው። አጥርን አፍርሶ በረትን አፍርሶ ጉሮኖን አፍርሶ የነበረውን የኢትዮጵያ የገጠር ባህል ንዶ ይሄ ከሶሻሊዝም የመጣ ነው። ሀሳቡ ጥሩ ቢሆንም አለዋወጡ ግን ስህተት ነበረው። በዚህ ምክንያት ነው የዛን ጊዜ እንቃወመ የነበር ነው በወጣትነታችን። ወደ ጉዳያችን እንምጣ። የእነሱ ራሳቸው ጨዋታ አላቸው። እና እዛ ሄድን። አንድ ሳምንት እንደቆየሁኝ ወጣ ወጣ ስል ምንም ከአባቴ ጋር ካልሆነ ከማን ጋር ማውራት እችላለሁ? በቃ ማንም አማርኛ የሚያውቅ የለም። ሁሉም ትግርኛ ነው የሚናገሩት። እና ምን ይደረግ፣ አንድ 2 ወር እንደተቀመጥኩኝ ትምህርት ቤት ይግባ ተባልኩ። አስመራ አንድ አክስት ነበረች። አክስቶች የሚገርሙ ናቸው። የሺ ተፈራ አዲስ አበባ ለስንት ቁም ነገር እንዳበቃችኝ ያች አክስቴ በድህነት ውስጥ ጸጋ ያለበሰች አክስት ናት። ልቧ ንጽህናዋ እንደ እንቁ ነው የሚያበራው ሲታየኝ፣ በምን ቃላት እንደምገልጻት አላውቅም። እና እዛም ደግሞ ጥሩ አክስት ገጠመችኝ። ማመት መሀሪ ትባላለች። የኔ አባት መዋዕል መሀሪ ነው። እሷ ጋር ተወሰድኩኝ። እኔ ያሳድገዋለሁኝ ተባልኩ። እዛ ሄድን። አኽሪያ የሚባል ትምህርት ቤት አለ በአስመራ ከተማ ውስጥ በስተሰሜን በኩል እንዳ ገብርኤል ይባላል። እዛ ሄድኩኝ። የትምህርት ቤቱ ዳይሬክተር ጋር ገባን። ልጅ ነኝ ገና እንዲሁ ቁምጣ እዚህም ኮምቦልቻ ወደዛ ሲሄድ ገና ቁምጣ ሱሪ መልበሴ ነው እንጂ እጀ ጠባብ ነበር የሚለበስ። አራተኛ ክፍል እስከምደርስ ማነው አልለበስኩም፣ ቁምጣ አልለበስኩም።
ሱሪ
የአቡጀዲ ቁምጣ ሱሪ ነበረ። እና ሄድን፣ በትግርኛ አነጋገረን። እኔ ገና እኮ ምንም አልሰማም፣ አንድ 2 ወር ሆኖኛል። እና ብላ እና ጠጣ ሲሉኝ ነው የምሰማው። ስለዚህ ሰውየው ሲያነጋግረኝ በትግርኛ ዝም አልኩኝ፣ አላቅማ። እንደገና ሲጠይቀኝ አንደኛ እንግዳ ነኝ ለትምህርት ቤቱ፣ ስለዚህ ውስጣዊ ፍርሃት አለ። ስነ ልቦናዬ ደፍረህ እንድትመጣ አያደርግም። የኛ ዘመን እንደ ጎንበስ ብለህ ነው፣ ቀና ብለህ እንኳ ማየት ትንሽ ቃሉ ጋጠ ወጥነት ባይሆንም ደፋር ነው የምትባለው። ትክክል አይደለም። ደፋር ብዙ ትርጉም አለው። አንድ ሰው ይሄ ደፋር ካለ ደፋር እኮ ነው ይሄ ልጅ ሲልህ ይለያያል በድምጸቱ።
እንደ ቃላቱ አወጣጡ።
እና አዎ አይችልም፣ ወንድሜ ከአማራ ሀገር ነው ያመጣው አለች። ኋላ እየገባኝ ሄደ። እንደዛ ነው። አዎ ታዲያ እኛ ሁሉንም ትምህርት ብናስተምረው ከእንግሊዝኛ በስተቀር በትግርኛ ነው፣ እንዴት ሊማር ይችላል ተባልኩ። በቃ ሳይቀበሉ ይቀሩ። ተመልሼ አባቴ ጋር ሄድኩኝ። እዛ ሄድኩ። በጎች የሚጠበቁ አሉ፣ ፍየሎች አሉ፣ ገብስ ይታጨዳል፣ ስንዴ ይታጨዳል፣ ተልባ ይዘራል፣ ባቄላ አተር አለ። እሱን እዚህም ኮምቦልቻ አውቀዋለሁኝ። ኮምቦልቻ ያኔ በነበርኩበት ጊዜ የገጠር ያህል በለው። ስለዚህ እዛ ቆየሁኝ። በ6 ወር ትግርኛዬን ጥንቅቅ በደንብ፣ በአመቱ የአገሬው ተወላጅ የማይችለው ልበልህ፣ እንዲሁ ትንሽ ጉራን ጨምርባትና እና ጥሩ አዎ ጥሩ ተናጋሪ ሆንኩኝ።
ያስፈልጋል።
አሁን በአመቱ ትምህርት ቤት ሄድኩ። ሰውየው ሲያናግሩኝ እኛው ርዕሰ መምህር ናቸው። በደንብ ትግርኛ በደንብ ዝዳ ንፉዕ እንዲሁ ዋይ ኣብ ዓመቱ ክኢልዎ አሉ። የማ ጎበዝ ነው፣ በአንድ ዓመት ውስጥ ቻለው አሉ። በአንድ ዓመት ውስጥ እዛው አራተኛ ክፍል ተመልሶ ይማር ተባልኩ። በ2 ዓመት እኮ ነው አራተኛ ክፍል የደረስኩት። የቄስ ትምህርት ቤቱ ስለጠቀመኝ double የተሻገርክ መምጣት ይቻል ነበር በእኛ ጊዜ እስከ ሰባተኛ ክፍል ድረስ።
በየተርሙ ልክ ነው።
አዎ በየተርሙ። ስለዚህ ነጥብህ አንደኛ፣ ሁለተኛ፣ ሶስተኛ ስትወጣ ነው እንዲህ የምትሻገረው። ከዛ ገባሁ። አኽሪያ የሚባለው ትምህርት ቤት እስከ ስምንተኛ ክፍል ተማርኩ። ከዚያ ማን ይሄ የስምንተኛ ክፍል ሚኒስትሪ ካለፍን በኋላ ደግሞ እዛው አስመራ ውስጥ የልዑል መኮንን መታሰቢያ ሆስፒታል፣ ልዑል መኮንን ማለት የቀዳማዊ ኃይለ ሥላሴ ልጅ ነው። በ1949 ዓመተ ምህረት ነው በመኪና አደጋ ያለፉት እና እዛ ትምህርት ቤት ገባሁኝ። ሰባተኛ ክፍል ስደርስ መምህር ጌታቸው የሚባሉ የአማርኛ ቋንቋ መምህር ነበሩኝ። እኚህን ሰውዬ ሳላነሳ ባልፍ ታሪክ ይወቅሰኛል። እና ከአዲስ አበባ ነው የሄዱት። የአማርኛ ቋንቋ መምህር ናቸው። አሁን እድሜያቸውን ስገምተው ከ30 አይበልጥም።
የአስመራ ሄዱት
አዎ እና ከዚህ ከአዲስ አበባ ነው ሊያስተምሩ የሄዱት።
እኮ አስመራ
አዎ እና መምህራን ይመደቡ ነበረ ቋንቋ ለማስተማር። እና ሰባተኛ ክፍል ስንማር ድርሰት ያስተምሩን ነበረ። እና የመጀመሪያዋ ድርሰቴ ስዕላዊ ድርሰት አስተምረውን ስለ ግመል ጻፉ ተባል። እና ስለ ግመል እንግዲህ አማርኛ በጣም ያስቸግር ስለነበር ለልጆቹ ውጭ ከወጣም በኋላ አስተማሪው ያለውን የማብራራው እኔ ነኝ። አንድ ክፍል ውስጥ በጣም ብንበዛ ከ25 አንድ በጣም አይበልጥም ቁጥራችን። ስለዚህ አስረዳሁኝ። እኔ ቤቴ ከሄድኩ በኋላ ስለ ግመል ለመጻፍ አላዳገተኝም። ለምን እቤት ውስጥ አንድ አሳውርታ ሰውዬ፣ አንድ ብሔረሰብ ነው እንደዚህ ሌላ ስም አላቸው። እኛ ቤት በ1 ብር ከ50 ሳንቲም ቤት ተከራይቶ ነው አስመራ። ያችን ቤት ደግሞ የሰራናት እኔና ክስቴ ከጭቃ የጭቃ ብሎኬት ይሰራል። አዎ በፀሐይ ሙቀት ማነው ይደርቅና ከዛ ጭቃውን በጭቃ እያደረግ በደንብ ትሰራዋለህ።
ገጠር አይቻልም።
ጭድ ይጨመርበታል፣ የገብስ ወይም ደግሞ የስንዴ ጤፍም ይሆናል። እና እዛ ነበር የሚኖሩት። ሄድኩና አነጋገርኳቸው። ግን ግመል ምን ጥቅም አላት ብለህ ነው ምጽፍላት አሉኝ በትግርኛ። አስተማሪያችን ጻፍ ብሎ ነው። ዋይ ናይ ሌብ ዘመን መምህራን የዘንድሮ አስተማሪዎች አሉ። ግን ነገሩኝ። ልክ እንደ አንድ ጋዜጠኛ የሚነግሩኝን ግጥም አድርጌ ጻፍኩኝ። የራሴንም ጨማመርኩባትና ትምህርት ቤት በሶስተኛው ቀን ነበር ፕሮግራማችን፣ አነበብኩ። እንደዛ እደነቅበታለሁ ወይም ደግሞ የህይወቴን አቅጣጫ ትቀይራለች ብዬ ያላሰብኳት ግመል አስተማሪያችን ያች ሳነብ ሌሎቹ ልብ በል በልጫቸው ሳይሆን የቋንቋ ችግር ነው ሀሳባቸውን እንደኔ ለመግለጽ ያልቻሉት።
ሁለተኛ ሆነባቸው።
እኔ ግን አማርኛ ውስጥ ያለች አሁን እንደምናገረው የምናገረው። ስለዚህ
የአፍ መፍቻ ቋንቋ ስለነበረ በደንብ ታፍታታ ትናገረዋለህ።
አዎ በደንብ ከዛ አስተማሪው ደስ አላቸውና ይቺ ባቄላ የምታህል ልጅ ነው ያሉኝ። ትንሽ ነበርኩ ድንቡሽቡሽ ያልኩ። አወጡና ጠረጴዛው ላይ ቁጭ አደረጉኝና መሰገኑኝ። የማረሳው ፓርከር ይሄ 5 ብር አልነበር ያኔ የሚሸጠው? አዎ ኋላ ነው 10 7 እንዲህ የሆነ ሄደው ፓርከር ብዕራቸውን አወጡና እስክሪብቷቸውን ሸለሙኝ። ስስ የፈነጠስኩት። ከዛ በየጊዜው ስጽፍ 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 በሳቸው የቅስም ግንባታ፣ ዘንድሮ ሞራል ነው የሚባለው ቃሉ ልክ አይደል፣ ቅስም ነው። እና ወኔን ገነቡልኝ። ሰባተኛም ስምንተኛም ማስተማሩን። ከዛ በኋላ እኔ ሁለተኛ ደረጃ ትምህርት ቤት ገባሁ። ከዚያ ደግሞ አንድ መነኩሴ መምህር ነበሩ high school የሚያስተምሩን። ዘመናዊ ትምህርትም ተምረዋል። የኢትዮጵያ ኦርቶዶክስ
ትምህርቱ
መነኩሴ ናቸው።
ጣሊያንኛ ያውቃሉ፣ እንግሊዝኛ ያውቃሉ፣ ግዕዝ ያውቃሉ፣ አማርኛ ያውቃሉ። ቅኔ በደንብ አድርገው የተማሩ ናቸው። እሳቸው ደግሞ መምህራችን ሆኑ። ልዩነታቸው ምንድን ነው? መምህር ጌታቸው ከመምህራን ማሰልጠኛ ተመርቀው የመጡ መምህራን ናቸው። እኛኛው ግን ቋንቋውን ስለሚያውቁ ብቻ ነው የሚያስተምሩን። በትምህርት አቀራረብ በጣም ይለያያሉ። እንተዋቸው። እዛ ደረስኩ። ከዛ በኋላ ነው አዲስ አበባ የመጣሁት። አዲስ አበባ ከመምጣቴ በፊት የ12ኛ ክፍል ፈተና እንደተፈተንኩኝ ውጤት አልመጣልኝም። የዛን ጊዜ አዲስ አበባ ዩኒቨርሲቲ ናት ወይም ደግሞ ጎንደር የጤና ጥበቃ ኮሌጅ፣ አለማያ እርሻ ኮሌጅ ናቸው።
አስመራም አልነበርም? አስመራም አልነበርም ዩኒቨርሲቲ?
የለም፣ ኋላ ነው።
የለም።
ስሙን የማናውቀው በመጽሐፍ ካልሆነ። ከዛ እዛ በነበርኩበት ጊዜ ትልቁ የማነብበትና መሰረት የጣሉልኝ መምህር ጌታቸው ናቸው። ንባብ የመጀመሪያዋ ከልብ ወለድ ዓለም ውስጥ ያነበብኳት ገልጠን ብናየው የምትል መጽሐፍ ነች። ልብ ወለድ መጽሐፍ ነች። ደራሲው እኔ የወዲያነሽን እስከ ደረስኩበት ጊዜ ድረስ አዳማ ይኖሩ ነበር፣ ናዝሬት፣ እና ቤካ ነሞ ይባላሉ። እና እሳቸው ባለውለታዬ ናቸው በድርሰት ዓለም ውስጥ። ስለዚህ እዚያ በነበርኩበት ጊዜ ትምህርት ቤት ውስጥ መጽሐፍ አነባለሁኝ፣ እዛ ሁለተኛ ደረጃ ትምህርት ቤት። ከዛ ደግሞ የኤርትራ መንግስት ቤተ መጽሐፍት የሚባል ደግሞ ኮምቢሽታቶ መካከል ነበረ። እዛ ደግሞ መጽሐፍ አነባለሁ። የአሜሪካን ቤተ መጽሐፍት ነበረ፣ እዚያም አነባለሁ። ስለዚህ የንባብ እርሾዬን ይዤ የመጣሁት ወደ አዲስ አበባ ካስመራ ነው።
ከዛው ነው ማለት ነው።
አዎ፣ በእንግሊዝኛ መጽሐፍት ከአሜሪካን library እንዋሳለን። ባነበበነው መጽሐፍ ላይ አስተያየት እንድንሰጥ ያደርጉናል። ጥሩ ነበረ። ላዳር English የሚባል፣ አዎ፣ አንተ እንኳ አንዳንድ ትዋስ ነበር ኋላ እዚህ አዲስ አበባ።
አዴ በጣም።
አዎ። ስለዚህ አዲስ አበባ መጣሁኝ። አዲስ አበባ እንደመጣሁ አንድ 6 ወር እንደቆየሁኝ አክስቴ ጋር እንደሆንኩኝ አስመራ የማቀው አንድ ጓደኛዬ ፀሐይ ያልአዛር የሚባል ቸርችል ጎዳና እኔ ወደ ላይ ስወጣ እሱ ወደ ታች ሲወርድ መንገድ ላይ ተገናኘን። ሊሴ ገብረ ማርያም ትምህርት ቤት አጠገብ እዛ ተገናኘን። የሀገርህን ሰው ስታገኝ ናፍቆት ነው። ተጫወትን፣ ሻይ ተገባበዝንና እንደው እዚህ አዲስ አበባ ቤተ መጽሐፍት የለም አልኩት። አይ አለ፣ ትልቅ ቤተ መጽሐፍት አለ አለኝ። የት አካባቢ? ቤተ መጽሐፍቱ መዘክርን እና ላሳየህ አለኝና ይዞኝ ሄደ። እንግዲህ ቤተ መጽሐፍቱ መዘክርና የኛ ሰፈር ደግሞ በጣም ቅርባችን ነው።
በጣም ቅርብ ነገር ነው። በጣም።
አዎ መንደርደር ነው። እዛ ሲሄድ እጅግ የሚገርም ለመጀመሪያ ጊዜ የመጽሐፍቱ ውቅያኖስ ውስጥ ነው የገባሁት። በጣም ደስ አለኝ። ከዛ ስመላለስ ስመላለስ እንዲሁ ሳነብ ሰነበትኩኝና መጽሐፍ እንደሚያውሱ እና እንደማያውሱ ጠየቅኩኝ። እናውሳለን ግን 10 ብር ነው መያዣው አሉኝ። 10 ብር የለኝም እኔ። ስለዚህ ማን ጋር መሄድ አለብኝ? ጓደኛዬ ፀሐዬ ጋር። ፀሐዬን ሄጄ ነገርኩት። ከዛ መመዝገቢያ 1 ብር የምትቀመጥ ለመጽሐፍ ዋስትና የጣልክ እንደሆነ 10 ብር ተቀመጠች። ለ10 ምናምን ዓመታት በአባልነት ተገለገልኩበት። ስለዚህ ቤተ መጽሐፍቱ መዘክር 4 ዓመት ተኩል አነበብኩ እና ቅድም ያነሳሁትን ሄንሪ ዳቪድ ቶሮን ያወቅኩት እዛ ነው። እዛ ገብቼ ያላነበብኩት ርዕስ የለም። እንግዲህ እዚህ ሀገር እኔ ያኔ የማላውቀው ካልሆነ በስተቀር ታሪክ አነባለሁ፣ ፍልስፍና አነባለሁ፣ ሶሲዮሎጂ አነባለሁ፣
የተገኘውን መጽሐፍ ሁሉ ታነባለህ። የተገኘውን መጽሐፍ ሁሉ ታነባለህ።
ሁሉንም አነባለሁ። አማርኛ
ነገሩ አይምሮህም እንዲሰፋ ያደረገው እሱም ነው።
አዎ እንግዲህ የተቻለኝን ያህል አዎ ብዙ የአማርኛ መጽሐፍት አሉ።
የተለያየ ርዕስ ላይ ስለምታነበው
አማርኛ ክፍል እነሱን አነባለሁ። ትልልቅ ሰዓሊያን የአውሮፓ ሰዓሊያን የሳሏቸው ስዕሎች ተጠርዘው እንደ አልበም እዛ ቤተ መጽሐፍት ውስጥ ነበሩ።
በትንሽ በትንሽ በትንሹ ነው።
ሲደክመኝ እነሱ ጋር ነው የሚሄደው። አዎ እና እነሱ ጋር ሄዳለሁኝ። እነኚህን የአውሮፓን ታላላቅ ሰዓሊያን እንደ ሀገሬ ሰዓሊያን እንደ አፈወርቅ ተክሌና እንደ ገብረ ክርስቶስ ደስታ፣ እንደነ እሸቱ ጥሩነህ እና ሌሎቹም በደንብ ያወቅኳቸው እዛ ቤተ መጽሐፍት ውስጥ ነው። ከዚያ ወጣና እዚያችው ቅድም ያነሳሃት ሻይ ቤት እዛ ሜትሮሎጂ አጠገብ ፈርሳለች። እንደ አዝኜ ነው የሄድኩት የድሮ ቤት እያልኩኝ እና ሁለት ብስኩት በ10 ሳንቲም እበላለሁኝ። ያ ጮርናቄ የምንለው ምን የመሰለ ሻይ በ5 ሳንቲም እጠጣለሁ። ተመልሼ በ9 ሰዓት እገባለሁ። ማታ 1 ሰዓት እወጣለሁ። የዚህን
ግን ይቅርታ፣ በዚህ መሀል ላይ ይህን ያህል ጊዜ 4 ዓመት ምናምን ንባብ ስታረግ በመሀል ስራ ለማግኘት ሙከራ ምናምን አላደረክም? እንደው በንባቡ ላይ ብቻ ረጅም ጊዜ ስትቆይበት economically ምንም እንትን ስለሚ ራሱ ማንበብ ለራሱ የራሱን የቻለ እውቀት ነው። ግን እንደው ደግሞ በስራ እየሰራህ ማንበብን ስለሚቻል እንደዚህ አይነቱን ሙከራ አላደረግክም?
አዎ አዎ፣ ስራ ሰራ ነበረ አለፍ አለፍ ብዬ። አንዱ ቅድም የነገርኩህ ያ እህል የመመዘኑ ስራ ነው። አንድ እሱ ነው። ሁለተኛ ብዙ ሰው የማያውቀውና እኔ ብቻ የማውቃት ወደፊትም የምትጻፍ ይሄ አምባሳደር ቲያትር ፊት ማነው አምባሳደር ቲያትር ጋር ወደ ፒያሳ ስትወጣ ታክሲ የምትይዝበት አንድ አለ መዞሪያ ዋጋ።
እንትና የሞተበት ህንጻ።
አዎ፣ ያ የኢህአፓው ሰውዬ ተስፋዬ ደበሳይ።
ተስፋዬ ደበሳይ የሞተበት።
አዎ፣ እዛ ስሙ ወደ ፖስታ ቤት ስትሄድ ማለት ነው። እዚያ ላይ የቀን ሰራተኛ ሆኜ ሰርቻለሁኝ። አንተ ያኔ ተማሪ ነህ።
ይህ ህንፃው ሲሰራ የህንፃው ሲሰራ።
አዎ፣ ህንፃው ሲሰራ አንተ ተማሪ ነህ ያኔ የልብ አትለውም እንጂ እዛ 60 ሳንቲም ነበር የቀን ስራ የሚሰራው። እና አዎ፣ የቀኑ ቀኑ ሙሉ።
የቀን ውሎ።
ከዛ ጎበዝ ናት ይቺ ልጅ ተባልኩኝና 75 ሳንቲም ተደረገልኝ። የሲሚንቶውን ወረቀት ታጣጥፈዋለህ። ሰንኬሎ የምትባል የሲሚንቶ ማመላለሻ አለች።
አለች አለች ብር።
በእሷ ሲሚንቶ ትሸከማለህ። እንዲህ እንደ ዛሬው ዘመናዊ ቴክኖሎጂ የለም። ያንን ተሸክመን እስከ አራተኛው ፎቅ እንወጣ ነበረ። ከዛ አንድ ወር ገደማ እንደሰራሁኝ እንደገና 1 ብር ተደረገልኝ። ዘመድ አለው እንደ 1 ብር ቢደረግለት ምናምን እያሉ ሁሉ ተነጫጭነው ነበረ። ግን ሰውየው የወዱ ስለነበረ ጎበዝ ነው፣ እናንተ ስትንከረፈፉ እሱ ይፈጥራል። ልጅ ስለሆንኩኝ ደግሞ ጎረምሳ እኮ ነኝ፣ 19 ዓመቴ ገደማ ነው።
አዎ በዛ ጊዜ
ስለዚህ አንድ ሰንኬሎ ሲሚንቶ ተሸክሞ መውጣት ምንም አልነበረችም።
ምንም አይደለም።
አዎ፣ ከዛ እዛ ሰራሁኝ። ሌላ ቦታ ደግሞ አንድ ሁለት ቦታ ሰርቻለሁኝ። እዚህ በየነ መርዕድ የሚባለው ምንድነው ስሙ? እድገት በህብረት ነው የሚባለው ትምህርት ቤት፣ በየነ መርዕድ ትምህርት ቤት ከዚህ ከራስ ሆቴል አጠገብ
አዎ እኮ ከኮሜርስ ጀርባ ያለው
እዛ አጠገብ ደግሞ አንድ ህንፃ ነበረ። እዛም ሰርቻለሁኝ። አንድ ሶስት አራት ቦታ ሰርቻለሁ። ብቻ አይብዛ እንጂ ኪሴ ደርቆ አያውቅም፣ አገኛለሁ። እንግዲህ ያንን ያህል ዓመት ሳስተምር ቤተ መጽሐፍቱ መዘክር እስካሁን ድረስ የጻፍኳቸው የታተሙትም ያልታተሙትም መጽሐፍት ቤተ መጽሐፍቱ መዘክር ውስጥ ገብተው ሳይጻፉ የወጡ አንድም መጽሐፍት ትዝ አይለኝም። ሁሉም የጻፍኳቸው መጽሐፍት ወደ 15 16 የሚሆኑት ከናልታተሙት ቤተ መጽሐፍት ውስጥ ነው። ቤተ መጽሐፍቱ መዘክር ነው። ቤተ መጽሐፍቱ መዘክር ግቢ ውስጥ ስገባ አንድ ጻድቅ ሰው እንግዲህ ጸድቋ ላይ በሄጀባ ላይም ገነት ገብተሃል ሲሉት አይነት እንደሚደሰተው አይነት ነው የምደሰተው። በሌላም ቀን ሲሄድ ምንድን ነው ይሄ ድብርት ቢጤ ያለ አይደለ ይይዝህና ፍዝዝ ብለህ ትመጣለህ። ግቢው ስገባ እኔ ግፍፍ ብሎ ከላይ ላይ ይሄዳል።
ይለቃል።
አገር ቤት ደግሞ ለመሄድ የፈለግኩ እንደሆነ ማጀቴ ካራቆሬ እንደዚህ ሲሄድ እንደው ቆረጠመኝ የምለው ሁሉ ከመቅጽበት ይጠፋል። በቃ እንደዛ አይነት ነው። ስለዚህ ወደ ድርሰቱ ስመጣ አንስተኸው እንደሆነ ሁልጊዜ የምታገኘኝ ቤት እህልም ስንመዝን እዛ ወፍጮ ቤት ወፍጮም ሳስፈጭ ቱታ ለብሼ በርበሬ አስፈጭ ነበር፣ አሻሮ ፈጭ ነበር፣ ጤፍ ፈጭ ነበር፣ ስንዴ ፈጭ ነበር፣ ጌሾ የጌሾ ወፍጮ ነበረን እኮ።
አለ። አዎ ሁሉ ወፍጮ ነበራችሁ።
አዎ እሱን
በጣም ትልቅ የተደራጀ ወፍጮ ቤት ነበር እናንተ።
አዎ ነበረ። እና ወፍጮዎቹ ሲበላሹ ከወፍጮዎቹ ሰራተኞች ጋር ሆኜ አብሬ ጠግን ነበረ። የወፍጮ ድንጋይ ለመስራት ሙከራ እንዳደረግኩ ትዝ ይልሃል። እሱን ኋላ እናወራዋለን። እና እዛ እንግዲህ ቤተ መጽሐፍት ወመዘክር ሲሄድ የጋሽ ጸጋዬ ገብረ መድኅንን ኦቴሎን አገኘሁት። ኦቴሎን በእንግሊዝኛ አንብቤዋለሁኝ። ሃምሌትን፣ ማክቤዝን፣ ኪንግ ሊርን፣ ሮሚዮና ጁልየትን ያነበብኩት በቲያትሩ ሳይሆን ቻርልስ ላምብ የሚባል አንድ እንግሊዛዊ የታወቀ ደራሲ አለ። የዊሊያም ሼክስፒርን ሙሉ ድርሰቶች ወደ ስድ ጽሁፍ ጽፏቸዋል። እና ያንን high school ስንማር የእንግሊዝኛ ቋንቋ ማሻሻያ ከሆኑት መጽሐፍት አንዱ ይሄ ነበረ። ስለዚህ ኦቴሎን አውቀው ነበረ ታሪኩን። ጋሽ ጸጋዬ ደግሞ ምርጥ ምን ይወጣዋል፣ እንዲያው ምን ይወጣዋል ብለን እንለፈው። በሱ ቋንቋ ኦቴሎን ሳነብ ምንድነው ጫት ቅመው መረቀን ነው የሚሉት፣ ባልቅምም ምርቅን አልኩ። ሁለቴ ሶስቴ አራቴ ያነበብኩትና ነሸጠኝ። ለምንድን ነው ይሄንን መጽሐፍ ወደ ትግርኛ ማልተረጉመው አልኩኝ። የድፍረት የድፍረት። ከዛ በሙሉ እንግሊዝኛውን አሁን አገኘሁት፣ አነበብኩት። እዛው ቁጭ ብዬ 2 ቀን 3 ቀን ሌላ ምን ስራ አለኝ አነበብኩት። ከዛ በቀጥታ librarian ኦቹ ጓደኞች ሆነዋል። እነኛ እንደ አባቶች የማያቸው ይህ መጽሐፍ ልተረጉመው ነው፣ ሌሊት ሌሊት ልተረጉም እችላለሁኝ። እዛች ቤት እኮ ነው፣ እዛች
Underground።
እዛ እሷ ቤት ያቺ underground ዷ ከላይ እህል ነበረ፣ እህል መሸጫ ጤፉ አንዳንዴ ይፈስ ነበር።
ከእንዳለ ጋር የነበርክባት እህል ነበር።
ትዝ ይልሃል?
አውቃለሁ።
አዎ። አልጋዬን አንዳይን አልጋ አንዳንድ ጊዜ አቧራውና ጤፉ ስለሚራገፍ ላስቲክ እናለብሰው ነበረ።
እንደ እንትን አድርገህባት ነበር።
እና የመጀመሪያው አልጋዬ አጠና ነበረች። ከዛ ደግሞ ታጣፊ አልጋ ተገዛች። የምንተኛው ከእንዳለ ጋር ነበር።
ከእንዳለ ጋር።
እንዳለ ያው ዛሬ ጡረታ ወጥቶ እንገናኛለን አልፎ አልፎ። እና ኦቴሎን ለምንድን ነው የማልተረጉመው ብዬ ተነሳሁ። ከቦታው ላይ የማይነሳ ትልቅ መዝገበ ቃላት ነበረ። ቤተ መጽሐፍቱ መዘክር አይነሳም፣ አትረንሱ ላይ ነው የሚሆነው። በሙሉ ኦቴሎን አነበብኩና እዛ ውስጥ የሚከብዱኝን ቃላት በመጀመሪያ ከዳር እስከ ዳር ተረጎምኳቸው።
ለቀምክና ወሰድከው።
በትግርኛ ተረጎምኳቸው። ከዛ በኋላ የጋሽ ጸጋዬ መጽሐፍ እዚህ አስቀመጥኩት። ጋሽ ጸጋዬ እንዴት አድርጎ ተረጎመ ይሄንን? ዋናው ደግሞ ደራሲ ዊሊያም ሼክስፒር እንዴት ጻፈው? ሁለቱን እያመሳከርኩኝ ሙሉውን በአንድ ዓመት ከአንድ ወር ጨረስኩት። እንደገና አረምኩት። ያንን ኦቴሎ የሚለውን መጽሐፍ ተርጉመህ እስከምጨርስ ድረስ ካንተ ጋር ይሁን አለ ቤተ መጽሐፍቱ። የማረሳው ነው። ሁለተኛ ሌላ መጽሐፍ ሰጥተውኛል። አንድ የዴንማርክ ደራሲ ሉድቪግ ሆልበርግ የሚባል ሁለት ባለ አንድ ገቢር ቲያትር ጽፎ The Healing Spring የምትል፣ ፈዋሹ ጠበል ማለት ነው። እኔ ፈዋሹ ጠበል እኛ ሩፋኤል አለን የጳጉሜ ሩፋኤል ጠበል አልኩት። ሁለተኛውን ደግሞ Arabian powder ነው ያለው እሱ፣ የአረቦች ዱቄት እንደማለት ነው። ያው powder ብዙ አለው፣ የሚበላ powder ነው፣ poisonous ይሄ መርዛም የሆነ ሊኖር ይችላል። ስለዚህ ለምንድን ነው አረቦች ጋር ድሮም አይወዱም ነበር። ስለዚህ ያኔም ስለማቅ አረቦች እዛ ቀይ ባህር ለምን እሻገራለሁ? እዚህ የደንከል ዱቄት አልለውም። አፋር ወንድሞች አሉ ደንከሎች፣ በሱ የተረጎምኩት አለኝ።
በእውነት
የፍራንሲስ ቤከን ደግሞ አንድ እንግሊዛዊ ታዋቂ ደራሲ ያላቸው ፈላስፋ ሚጤ ይሉታል እነሱ። እሱ ደግሞ ተረት ነው የጻፈው እሱ። ያንን ተረት እኔ አነበብኩኝና ለምንድን ነው ወደ አንድ ገቢር ቲያትር ማለውጠው አልኩኝና የፍራንሲስ ቤከንን ታሪክ ተረጎምኳት። Fool's Errand ነው የምትለው፣ የቂል ጉዞ ማለት ነው። ወደ ትግርኛ ነው እሷን የተረጎምኳት። መገሻ ዓሻ አልኳት። የዛኛውን ግን በአማርኛ ነው የተረጎምኩት የዴንማርካዊውን። ከዛ ዊሊያም ሼክስፒርን ኦቴሎን እንደጨረስኩኝ ጋሽ ጸጋዬ ጋር ነው የሄድኩት። ጸጋዬ ገብረመድህን ጋር። ጋሽ ጸጋዬ ብሔራዊ ቲያትር ስራ አስኪያጅ ነበረ። አሁን ይሄ ፈርሶ ህንፃ የሚሰራበት ቦታ ሰርቪስ ቤቶች ነበሩት መደዳ እዛ ነው።
ነበሩ።
አያቀኝም። 23 ነው እንደዚህ አመቴ ነው ያኔ ሄድኩኝ። ጸሐፊው ውጭ ማለት ገና ስገባ አገኘችኝ። ካኪን በደንብ አርጌ ጥባር ቆንጆ አርጌ ለብሻለሁኝ። እንደነገርኩ ቦላሌ ታጥቄያለሁ። አሁን ከተማው ነው እንዴ።
ከተማ በደንብ ተገብቷል።
ከዛ ጋሽ ጸጋዬ ጋር ነው የመጣሁት አልኳት። ቀጠሮ አለህ አለችኝ። ኧረ አያውቁኝም እንዴ ቀጠሮ ከየት መጥቶ ዛሬ ነው እኮ እንዴት ቀጠሮ ይኖረኛል አልኳት። እሺ ቆይ ልጠይቅልህ አለችኝና በሯን ከፈት አደረገችና አቶ ጸጋዬ አለች። አቤት አላት። እንግዲህ ድምፁ ነው የሚሰማኝ፣ እኔ ቢሮ እዛ ውጭ ነኝ።
ውጭ ነው
አንድ ልጅ መጥቶ ላነጋግረዎት ይላል አለችው። የምን ልጅ አላት። እኔ እንጃ አንድ መዝገብ ይዣለሁኝ እንግዲህ ኦቴሎን የጻፍኩበት ነው።
የተረጎምከው የተረጎምክበት
አዎ አንተ ስጽፍ እንኳ ትመጣ ነበር እኮ ቤት።
አዎ
እና ያንን የጻፍኩበትን መዝገብ የድር መዝገብ እኮ ነው የሚያለው አለ እኮ እስከ ዛሬ። እሱን ይዤ ገባሁኝ። እጅ ለጥ ብዬ እጅ ነሳሁኝ። አላቆምኩኝ። ቁጭ በል ቁጭ አልኩ። ምን ይዘህ ነው አለ። ቤተ መጽሐፍቱ መዘክር ይሄን አግኝቼ ቅድም ነገርኩህን ነገርኩ ለጋሽ ጸጋዬ። ከዛ ወደ ትግርኛ ተርጉሜዋለሁ። ስንት ዓመትሽ ነው አለኝ ትኩር ብሎ። አሁን 23 ዓመቴ ነው አልኩት። ጥሩ ነው እስኪ ያምጣው አለኝ። ስዕል ደግሞ ሞክር ነበር ትዝ ይልሃል?
አዎ
ሀረጎች ምናምን እንዲህ በተፈጥሮ የሞክር ነበረ። ያንን ሀረጉ ይሄን ማን ሰራው አለኝ። እኔ ነኝ የሰራሁት አልኩት። ቤተ ክህነት ተምረሃል እንዴ አለኝ። አይ ትንሽ ነው አልኩኝ። ከዛ ቆንጆ ቆንጆ ስዕል እኮ ሰራ ነበረ። አንድ ፍቅረኛ ነበረች ትዝ ትልሃለች?
አዎ
ለእሷ የምሰራቸው ስዕሎች እና
አስታውሳታለሁ፣ በደንብ አስታውሰዋለሁ።
አዎ እና ፎቶግራፏን በደንብ አድርጌ ሰርቼ እኮ ዳርዳሩን ሀረግ ነበር የምሰራበት። አዎ አሁን ከብዙ ዓመታት በኋላ አስታወስኳት።
ትዝታው መጣ።
አዎ okay።
አይዞን።
ከዛ ጋሽ ጸጋዬ አንብብልኝ አለኝ። ግዕዝ ይችላል እና ድምፀቱን ነው የፈለገው፣ ቤቱ እንዴት እንደሚመታ የግጥሙ ከራሴ ራሴ የተረጎምኩ ስለሆነ፣ ራሴ በተደጋጋሚ ያነበብኩ ስለሆነ እዚህ ጋር አንብብ ይለኛል። እዚህኛው ትዕይንት ላይ፣ ንዑስ ትዕይንት ላይ እያነበብኩ እዚህ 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 የሚለው በሙሉ አነበብኩ። ከዛ ዶክተር አብርሃም ደሞዝ የሚባሉ አዲስ አበባ ዩኒቨርሲቲ አንድ የታወቁ መምህር ነበሩ፣ ደራሲም ናቸው። ልጅነት ተመልሶ አይመጣም እና አማርኛ ቋንቋ እንዴት እንደተስፋፋ የሚል እና ሌሎችም ለእሱ እሰጥልሃለሁ፣ ያነብልሃል፣ አስተያየት ይሰጥልሃል ተባልኩኝ። እጅ ነስቼ ወጣሁ። አልተመለስኩም። ያቀረ ያ መጽሐፍ እዛ። ልክ በአመቱ ጥቁር መቀነት የሚል የትግርኛ ቲያትር ጸላም መቀነት የሚል ጻፍኩኝ። የዛን ጊዜ አንተ ስትመጣ ያው ወደ ሻይ ቤታችን እንሄዳለን፣ እንጫወታለን። ስጽፍ ነው የምታገኘኝ ወይ ሳነብ ነው የምታገኘኝ።
አዎ፣ በጣም።
ስለዚህ ጸላም መቀነት አንድ ዓመት ገደማ የፈጀ ድርሰት ነው፣ ይዤ ሄድኩኝ። የት ከርመህ ነው? የት ጠፍተህ ነው? አይ ያው ሌላ ስራ ስለያዝኩኝ ነው የመጣሁት። ለአብርሃም ደግሞ ሰጥቼልህ ነበረ፣ በጣም ጥሩ ቋንቋ ነው የተጻፈበት ብለዋል። ስለዚህ እሱ ወደ አሜሪካ ሄዷል፣ ሲመለስ ትገናኛላችሁ አሉኝ። ጥሩ አልኩ።
ይቅርታ፣ አቶ አብርሃም ትግርኛ ይችላሉ ናቸው?
አዎ፣ የኤርትራ ሰው ናቸው አብርሃም ደሞዝ። እና ካሊፎርኒያ ሎስ አንጀለስ አንድ ትልቅ ዩኒቨርሲቲ አለ፣ እዚያ ያስተምሩ ነበረ። እንግዲህ ከሞቱ አንድ 20 ዓመት ምናምን ያልፋቸዋል። ከዚያ ያንን ድርሰት ተረኩለት። አንድ ሰዓት ከምናምን ይሆናል። ዝም ብሎ ታሪኩን ንገረኝ ነው ያለኝ። ዝም ብሎ አዳመጠኝ። ጥሩ ነው ድርሰቱ አለኝ፣ ግን አንድ ትልቅ ጉድለት አለው አለኝ። ይሄ ጉድለት ቲያትር፣ ጋሽ ጸጋዬ ሲናገር ቲያትር ብሎ በረጅሙ ነው የሚለቀው። እንደዚህ እንደዚህ ሆኖ በመድረክ ላይ በአጭር ቅጽበት ውስጥ በሰዎች ሕሊና ውስጥ አልፎ መሄድ ነው። ታሪክ ስተርክ መዋል የለብህም። ውስጡ ያለውን ታሪክ ሙልጭ አድርገህ አውጣው እና ወደ እንቅስቃሴ ለውጠው፣ acting ይኑረው። Okay። ቲያትሮች እዛ አነብ ስለነበረ እነኛን እንደዛ አይነቶችን መጽሐፍት አገኘኋቸው እዛ ቤተ መጽሐፍት ውስጥ። የኔ Victorian አጻጻፍ ነው። በ1600 በ1500 በነ ሼክስፒር ዘመን በተጻፈው አይነት ነው እዛ ስዘባዘብ የዋልኩት።
የእሱን style ነው ያዝከው።
አዎ፣ ዘመናዊ ቲያትር ደግሞ ተለውጦ ሌላ ባህሪ ይዟል። ስለዚህ እነኚህን አንብብ አለኝ። እዛም ስለማገኛቸው አነባበብኳቸውና በአንድ ወር ተኩል 220 ገጽ የነበረውን ድርሰት ወደ 110 አወረድኩት። በዚህ በቃ ሄጄ ስነግረው ጋሽ ጸጋዬ በጣም ደስ አለው፣ ጥሩ ነው አለኝ። ከዛ አሁንም ይሄ ድርሰቱ ይሄ በሚታረምበት ጊዜ አባቴ ድንገት ማረፉ ተነገረኝ። አንድ 3 ቀን እንዲህ ነው 4 ቀን አዘንኩ። ከዛ ወደ ስራዬ ነው የገባሁት። ምክንያቱም ተነግሮኛል አባቴ ከአስመራ ስመጣ ሲሸኘኝ በ10 ብር ነው በአውቶቡስ የመጣሁት።
እንደ
20 ብር ነበር ከአዲስ አበባ አስመራ አውቶቡስ። እና ሲሸኘኝ ምናልባት ከተገናኘን እግዚአብሔር ፈቃዱ ሆኖ እንገናኛለን፣ ካልተገናኘን ምናልባት ያረፍኩ እንደሆነ ማልቀስ የለብህም፣ ማዘን የለብህም፣ እግዚአብሔር ወደ ፈጠራት ነው የተመለሰችው ነፍስ ብለህ ነው የምታምነው አለኝ። ያችን አልረሳሁም። ግን ያው መቼም አንድ 4 5 ዘለላ እምባ ይወርድ ይሆናል።
ታዲያ ግድ ነው እሱማ፣ ስጋ አይደለም።
አዎ። ከዛ ያው ጥቂት ቀን ቆየሁኝ። ሁለተኛ ድርሰት ጻፍኩ፣ ጋስ ስቃይ የሚል። እሱን ጋሽ ጸጋዬ የት ነበር መሰለ? ትምህርት ሚኒስቴር ፊት ለፊት ድሮ የኢሰፓ ጽሕፈት ቤት የነበረው ኋላ ኢህአዴግ የሆነው እዚያ ውስጥ ኦክስፎርድ ዩኒቨርሲቲ ፕሬስ የሚባል ነበረ።
አዎ አዎ።
እዛ ውስጥ ይሰራ ነበረ። እዛ
እዛ ስር እኮ አንድ ካፌ ነበረች፣ ዶዶ ዶዶ የምትባል እዛች የምናቆይባት።
ካፌ ነበረ። አዎ፣ በጣም የታወቀች። እዛ ጋሽ ጸጋዬ እዛ ሲሰራ ጋስ ስቃይ ወይም ደግሞ የስቃይ መቃብር ይዤለት ሄድኩኝ እና ተርክልኝ አለኝ። ታሪኩን ተረኩለት። በቲያትር ስነ ጽሁፍ አንድ አይነት ነገር ነገረኝና ከሰኞ እስከ ቅዳሜ ድረስ አንዳንድ ሰዓት እየሰጠኝ አንድ ሰዓት ከ5 ሰዓት እስከ 6 ሰዓት ያንተ ነው፣ መዘግየት የለብህም አለኝ። ቲያትሩን በሙሉ ከሰኞ እስከ ቅዳሜ ድረስ ለማንም አድርጎት አያውቅም። እንዴት እንደው ኮከባችን እንደገጠመ ቲያትሩን በሙሉ ነገርኩት። ይሄ በጣም ግሩም ነው። ይችን ይችን ብቻ አንድ የማያስፈልግ ገጸ ባህሪ ነበረ፣ clown ይሉታል በእንግሊዝኛ፣ አጫዋች ቢጤ፣ እና እሱን አውጣው፣ አሁን በዚህ ዘመን clown አያስፈልግም አለኝ። ሰውየውን ማውጣት ነው፣ አሽቀንጥሬ ጣልኩኝ። ከዚያ በኋላ ከጋሽ ጸጋዬ ጋር አልተገናኘንም። የመጨረሻ ቀናችን ጊዜያችን ያንን ድርሰቱን አገዘኝ። አሁን እጅግ በጣም ላመሰግነው እወዳለሁ እና ብዙ ዘመን ነው ይሄ እንግዲህ። ከዚያ በኋላ አንድ ቃል ግን ጋሽ ጸጋዬ ህይወቴን ለወጠው። ኃይለ መለኮት አለኝ። አቤት። ከቲያትር ድርሰት ይልቅ ወደ novel ጸሐፊነት novelist ሁን። Novelist ከሆንክ እንደ ልብህ ውቅያኖስ ነው እና oceanic አለኝ። በቃ ውቅያኖሳዊ ነው ቃሉ ራሱ ይሄ ነው እና እሱን ነው መጻፍ ያለብህ አለኝ። በቃ ከዛ ጀመርኩኝ። በመሃሉ የአለማያ ትምህርት ቤት ታሪክ መጣ። ብዙ አወራሁ።
አዎ የሚገርም ነው። ግን አሁን አጀማመርህ እንደዚህ ከአቶ ጸጋዬ ገብረመድህን ከሎሬት ጸጋዬ ገብረመድህን ጋር ያለ relation እንዲህ መሆኑ ሁሉ አላውቅም ነበረ እና በጣም ብዙ እንትን ከእሳቸውም ወስደህ ነው ማለት ነው። አንተ አሁን ለዚህ ለአዲሱ ወጣት ትውልድ ይሄ መጽሐፍ edit ስታደርግላቸው በነፃ እርዳታ መሰጣቸው ምን የምትለው እሳቸው ያደረጉልን ውለታ ለመመለስ ነው።
አዎ አዎ
ይሄ አሁን በከፍተኛ ደረጃ ብዙ ወጣቶችን እየረዳህ ነው ያለው።
አዎ
በተለይ በ edit ላይ በምሰራቸው አስተዋጽኦ በደንብ አውቃለሁና የዛ አደራም ስላለብኝ ይመስለኛል ማለት ነው።
እንደው ሙሉ አደራም ባትሆን አዎ።
አሁን ስትነግረኝ መጣብኝ።
እና ያው ከዛ በኋላ ሁሉንም ነገር ተውኩኝና ወደ novelist ገባው። Novelist ሆንኩኝ ማለት የወዲያነሽን ጻፍኩኝ። የወዲያነሽን የጻፍኩበት መንገድ በጣም ረጅም ስለሆነ የወዲያነሽ ተጻፈች። ከዛ ቀጥሎ ደግሞ በ1972 ዓመተ ምህረት ከእስር ቤት እንደወጣሁኝ አዲስ አበባ መኖር ስላልቻልኩ የዛን ጊዜ አስፈሪ ነበረ በደርግ ጊዜ፣ ማጀቴ ሄድኩኝ። ማጀቴ አንድ 4 ዓመት ተኩል ተቀመጥኩ። ጉንጉንን ከነቋንቋው ከነምናምኑ ከነባህሉ ይዤ ለመምጣት የቻልኩት በነዛ ዓመታት ሄድ መለስ ስል ነበረ። በመሃሉ ከእስር ቤት እንደወጣሁኝ የአንተ የምታውቀው ጋራጅ የአክስቴ ያሰገደች ጋራጅ የብረታ ብረት መስሪያ ነበረ። በብረታ ብረት ስራ በጣም ጎበዝ ነበርኩ። ትዝ ይልህ እንደሆነ ታጣፊ አልጋ ሰራ ነበር፣ ሽቦ አልጋ ሰራ ነበር።
እኮ እሱን ነው ታጣፊ አልጋ። እንዲያውም አንድ አለችኝ እኔ ነበረችኝ ቆንጆ ሰርተህልኝ ታጣፊ አልጋ ነበረች።
አዎ አንድ ታጣፊ አልጋ፣ አዎ እሱ አልጋ ሰራ ነበር። ከዚያ ደግሞ spring፣ ይሄ የታጣፊ አልጋ spring እየገዛን ነበር የምንሰራው። እሱን የምንሰራበትን ማሽን እዛው እያለሁ ሰራሁኝ። በዛን ጊዜ ደግሞ እናቴ እና አባባ ወፍጮ ቤት ስለነበራቸው የወፍጮ ድንጋይ ተወደደና አንድ ጊዜ በጣም ተቸገርን። ስለዚህ ለምንድን ነው የወፍጮ ድንጋይ ይዝህ ማልሰራው አልኩና መቼም ልብ ቅርት ይመኛል ነው የድሮዎቹን አሮጌ ድንጋዮች ሰባብሬ እንደገና እንደ አሸዋ አድቅቄ በሲሚንቶ አቦካሁና ሙሉ ቅርጻቸውን መትሬ 21 ቀን ነው መጠጣት ያለበት ውሃ አጠጥቼ የአሻሮ ወፍጮ ሰራሁኝ። ድንጋዩን ግን የሰራሁበት ሲሚንቶና ለድንጋይ ወፍጮ መስሪያ የሚያገለግለው ሲሚንቶ ይለያይ ነበረ። ስለዚህ አንድ ሁለት ሳምንት እንደሰራ አለቀ። ይሄ ረጅም ታሪክ ነው ያለው። ስለዚህ በብረታ ብረት ስራ በጣም በጣም ጎበዝ ነበርኩ። ግን በዛው ብቀጥል ኖሮ የቴክኒክ ሰው ሆኜ ነበር የምቀረው። ሌላ ኃይለ መለኮት ነበር የምሆነው። ስለዚህ
ስለዚህ እነኚህ መጽሐፍቶችንም አናገኛቸው ነበር ማለት ነው።
አይገኙም ነበረ። ያነኛ የድሮዎቹ ብቻ እነ ኦቴሎና ቅድም ያልኳቸው ይገኙ ነበረ። ከዚያ በኋላ የህይወት ለውጥ የመጣው የግል ትምህርት ቤት መምህር ነበርኩ። የመጀመሪያው ትምህርት ቤት አለማያ ትምህርት ቤት ናት።
አውቃለሁ እንዴ አለማያ
እዛ 8 ዓመት አስተምሬያለሁ። አለማያ ትምህርት ቤት ማለት መርካቶ ተክለ ሃይማኖት በርበሬ ተራ አካባቢ ነው።
አውቃለሁ እንዴ
ከዛ እስር ቤት ገባሁኝ። 2 ዓመት ከ10 ወር ታሰርኩ። ከዛ በኋላ ወጥቼ ያው ቅድም እንደነገርኩ ያው ታውቀዋለህ ታሪኩን፣ ገጠር ገባሁ። ከዚያ በኋላ 7 ዓመት ከማስተማር ስራ ተለይቼ ቆየሁኝ። በ1976 ዓመተ ምህረት አጋማሽ ላይ ኮልፌ መሰረተ እድገት የሚባል ትምህርት ቤት እዛ መምህር ሆኜ ከ10 ዓመት በላይ ሰራሁ። አሁን ባለፈው ከአንድ ወር በፊት እናመሰግንሃለን ብለው ተማሪዎች ተሰብስበው ካባ ለብሰው እናመሰግንሃለን የሚል ጽሁፍ፣ ይሄ በመስታወት ላይ የሚጻፍ ጽሁፍ ጽፈው ለቤትህ መግቢያ ብለው 20,000 ብር ሸልመው ከምስጋናው ሌላ እንደገና ዘመን ባንክ የዛ ረዳኢ አጋዥ ስፖንሰር ስለነበረ ዘመን ባንክ ደግሞ 25,000 ብር ጨምሮልኝ በተማሪዎችና እጅግ በሚወደኝ ህብረተሰብ ፊት አሞግሰውኛል።
ሽልማት ሰጡ።
እግዚአብሔር ይስጥልኝ እላለሁ። በዚህ መርሃ ግብር አዎ
በጣም ነው ደስ ያለን። እሱን ቀን ፕሮግራሙን አይቼው በጣም በጣም ደስ የሚል ፕሮግራም ነበር።
ተማሪዎችን በጣም ነው የምወዳቸው፣ በጣም ነው የሚወዱኝ።
ተማሪዎች
ከነሱ አልፎ ተርፎ ወላጆቻቸው እጅግ በጣም ይወዱኛል። ረጅም ጊዜ ነው እንግዲህ የወዲያነሽ የመጀመሪያ መጽሐፍ የታተመች ናት። ከዛ ጉንጉን ነው። በነገራችን ላይ ወደኋላ ትንሽ ለአንድ ደቂቃ ያህል ልመልስህና እንደምታውቀው የሰራተኛ ማህበር መሪ ነበርኩ።
እዴ በጣም አውቃለሁ። ያሳሰረህም እሱ እንደሆነ
ያሳሰረኝም እሱ ነው። የአዲስ አበባ የግልና የህዝብ ትምህርት ቤት መምህራን ማህበር ፕሬዚዳንት ነበርኩ 5 ዓመት።
አውቃለሁ።
በዛ ምክንያት ሰራተኛ ሳደራጅ፣ ሰራተኛ ሳሳምጽ፣ ለሰራተኛ ነጻነት ስታገል የመጀመሪያውን እስራት የቀመስኩት በኢትዮጵያ ታሪክ ውስጥ የሰራተኛ ማህበራት አድማ ተደርጎ የካቲት 28 1966 የስራ ማቆም አድማ ተደረገ። የንጉሱን አገዛዝ በመቃወም ኑሮ ተወዷል በማለት በቤንዚን ላይ 15 ሳንቲም በመጨመሩ፣ የጤፍ ዋጋ 60 ብር ሆኖ በመገኘቱ፣ ሌላም ወዘተርፈ ብዙ ነው፣ እሱ ታሪክ ነው። እና የዛን ጊዜ ለመጀመሪያ ጊዜ ሰራተኞች እየዞርኩ ሳሳምጽ ተይዤ ታሰርኩ። ከ4 ቀን በኋላ የሰራተኛ ማህበራት ጥንካሬ ስለነበረ ተፈታሁኝ። 6 ወር ሙሉ ፍርድ ቤት ተመላልሼ 50 ብር ተቀጣሁኝ። ከዛ ያው የስራ ዘመን ምናምኑ አሁን አያስፈልገንም። ያው ታስታውሰዋለህ፣ አንተም ታስረሃል ለተወሰነ ጊዜ።
አዎ
በጣም የማረሳትና በህይወቴ ትዝ የምትለኝ ወደ ሲዳሞ ማን የሚባል ከተማ
ነገሌ ቦረና
ነገሌ ተቀይሬ እሄዳለሁ ስትለኝ የተሰማኝን ሀዘን፣ ምክንያቱም ተለያይተን አናውቅም፣ ፍጹም ተለያይተን ስለማናቅ ብቻዬን የቀረሁ ነው የመሰለኝ።
በጣም
በቃ ምድረ በዳ መካከል የቆመ ብቻዬን የቆመ አይነት ሰው ነበር የሆንኩት እና አለቀስኩ። በጣም ተሰማኝ። ሳምንት 2 ሳምንት አይደለም፣ ለረጅም ጊዜ ነው። ደግነቱ ኤሮግራም የሚባል ፖስታ መላላኪያ ነበር።
ነበረች።
በ10 ሳንቲም እየተገዛ እንጻጻፍ ነበር።
10 ሳንቲም ልክ ነው። በጣም
እነዛ ፖስታዎች እስከ ዛሬ ድረስ አሉ።
አዎ። ባለፈው ነገርከኝ።
አዎ
ያንተም አሉኝ እንዳውም የምትልካቸው ካርዶች ሁሉ አሉ።
አዎ አዎ፣ ገና ፋሲካ
ያኔ ለበዓል በተለይ ለገና ምትልክልኝ ከግጥም ጭምር ምትልካቸው አሉ። አሁንም ተቀምጠው
የሚገርም ነው። የኔም አሉ። እንግዲህ እነሱን ለዋወጣቸዋለን። የልጅነታችን ፎቶግራፎች አሉ፣
እንዴ ብዙ ወስጄብሃለሁ እኮ።
ትመልሳለህ።
በተለይ አንድ ፎቶ ትምህርት ቤት ሆኜ አራተኛ ክፍል ሆኜ የተነሳኋት እሷን ትውስ።
አዎ እሷ ከማማ ጽጌ ጋር የተነሳ ነው።
አዎ
ከአንተ እናት ጋር ሰለሞን፣ አንተ፣ እኔ እንደዚህ የምንነሳው ነበረ። ስለዚህ እስኪ ባንክ ቅድም እንዳልኩ ማነው ዲላ ማነው ነገሌ ከሄድክ በኋላ እስኪ የት የት ሰራህ? እኔ አውቃቸዋለሁ ከተሞቹን ግን።
አዎ ምንድነው በባንክ ብዙ ቦታ ሰራሁ። ያው ያ ነገሌ ቦረና የመጀመሪያዬ ነው መውጫ የሆነ ህይወቴንም ለወጠው። ምንድን ለወጠ? እኔ አዲስ አበባ ብሆን እርግጠኛ ነኝ ቤተሰብ ጋር ስለምሆን ትዳርም አልመሰርትም።
አዎ
ቤተሰብ ጋር ስትሆን ትዳር መስረት መስረት አይልም። ምክንያቱም የቤት እንጀራ ይጥምሃል፣ ድካም የለብህም፣ ልብስ ታጥቦ ይጠብቅሃል።
አዎ።
ውጣም አይልህ እንትን ምናልባት ጓደኛ ልትኖር ትችላለች። እዛ ግን በመውጣቴ ትዳር ሁሉ መሰረትኩ። ያው እግዚአብሔር የተመሰገነ አሁን ድረስ
ስንት ከተማ ሄድክ? ደብረ ማርቆስ ሄደሃል፣
ምን ከተማ ምን ያህል ሄድኩበት አለ ደብረ ታቦር ምን የሚባል ነገር የቀረኝ የለም።
ደብረ ታቦር ሄደሃል፣ አጣዬ።
ደብረ በብዛት ደብረዎችን ዞሬያቸዋለሁ። ከዛ ይርጋ ጨፌ፣ አለታ ወንዶ ምን እንደገና ደግሞ ይሄ በተዘዋዋሪ emergency staff የሚባል አለ፣ relief የሚባል እዛ ክፍል ተመድቤማ በቃ ለ3 ወር ለ2 ወር በጣም ብዙ branch ኦች ነው፣ በጣም ብዙ branch ኦች ዞሬያለሁ።
አዎ
እኔ እንጃ እኔ ከ33 አመቱ 12 አመት 13 አመት ነው አዲስ አበባ እንጂ የቀረውን ክፍለ ሀገር በመዞር ነው ያሳረፍኩት። እኔ ብቻ አይደለሁም ቤተሰቦቼን ሁሉ ልጆቼን፣ ሚስቴን ይዤ ተሸክሜ ነበር የምዞረው።
አውቃለሁ።
አብረውኝም በመሆናቸው ለዚህ ለጥሩ ቁም ነገር በቁልኝ። አሁን እግዚአብሔር የተመሰገነ ነው።
አዎ በነገራችን ላይ አንተም 33 ዓመት ባንክ ሰራህ፣ እኔ በመምህርነት 33 ዓመት ባንክ ሰራሁ።
ሁሉም ጥሩ ደረጃ ላይ ናቸው ያሉት እና ስለዚህ ተኮራርጀናል ማለት ነው።
ስለዚህ ስንደምረው ለሀገር ያገለገልነው 66 ዓመት ነው የሁለታችን እና ደስ ይላል።
እዚች ቤት ያለን ሁለት ሰዎች ብቻ ቀላል ነገር አይደለም።
የትዳር ነገር ከተነሳ በህይወቴ እጅግ እጅግ ከምኮራባቸውና ደስ ከሚለኝ ነገር መካከል ያንተ የወንድሜ ትዳር አመሰራረት ነው። ይችን ባነሳ ደስ ይለኛል።
እኔም ደስ ይለኛል።
ምኮራበት እንትን ስለሆነ በጣም ጥሩ ህይወቴን ያሳለፍኩበት ስለሆነ እያሳለፍኩበትም ያለው ስለሆነ በጣም ደስ የሚለኝ ነው።
አዎ፣ በጣም ትልቅ ቤተሰብ መስርተሃል። አዎ
በጣም በጣም የተባረከች ባለቤት አለችኝ።
አዎ። ትዝታ ኃይሉ ባለቤትህ እጅግ የምወዳት እጅግ የማፈቅራት ከአንድ እንዳንተ ከአንድ ማህፀን የወጣን ያህል የምንቀራረብ ነን። ስለዚህ እሷን ካንተ ጋር በማስተዋወቄ፣ አንተ አይናፋር ነህ። ሴት ሄዶ በዛን ዘመን ቋንቋ ጠብሶ ጠቀስ አድርጎ መምጣት ትፈራ ነበረ።
ለምን እንደሆነ ታውቃለህ? የዛ ትምህርት ቤት ያሳለፍኩት ተፈሪ መኮንን ነው።
አዎ
ተፈሪ መኮንን የወንዶች ትምህርት ቤት ነው።
የወንዶች ነው። አዎ
ግንኙነቱ ሁሉ ከወንዶች ጋር ስለሆነ ሴትን እንዴት አድርገህ ሄደህ approach እንደምታደርጋት አታውቀውም።
አዎ
እንግዲህ አሁን ለእኔ ቅርቤ መነኖች አሉ።
አዎ እዛው አዎ
የሚገርም እዛ ሲወጡ ሲገቡ አብረን ነን። ግን የለም አሁን እንዳልከው ድፍረቱ የለም።
አዎ የለም።
በቃ ትተያያለህ ማለፍ ነው።
እኔ
እና በሱ ትልቅ ውለታ ነው የሰራህልኝ። ትልቅ
ሳስተዋውቅህ ትዝ ይለኛል። ትዝታን ይዣት መጣሁ፣ አስተዋወቅኩህ። ዛሬ 6 ልጆች መስርታችሁ ራሳችሁን ችላችሁ ቤተሰብ መስርታችሁ፣ የመጀመሪያ ልጅህ የባንክ
ባንክ ሰራተኛ
ሰራተኛ ነው። ሁለተኛው ንግድህ በቢዝነስ ዓለም ነው። ሶስተኛዋ መሐንዲስ ናት።
አዲስ
አራተኛዋ ከፍተኛ account ናት። አምስተኛዋ ዶክተር ናት። ስድስተኛዋ ከጥቂት ወራት በኋላ ከህንድ ሀገር ዶክተር ሆና ትመጣለች።
ጨረሰች እኮ ጨረሰች።
ጨረሰች። አዎ።
አሁን የዛሬ ወር ትመጣለች።
ስለዚህ ያ በወጣትነት የመሰረትነው ትዳር ደሴ ድረስ ሄደን ዛሬ አፍርቶ ለሀገር የሚተርፉ ልጆች አገኘን።
በጣም
እኔም እግዚአብሔር ብሎ አምጥቷል።
የደሴ ልፋታችን ውጤት አምጥቷል።
እኔም ደግሞ ያው 2 ልጆቼን ለቁም ነገር አብቅቻለሁኝ።
አውቃለሁ በጣም
እንደው ወደ ንባቡ ስንመለስ ብዙ መጽሐፍት ትዋስ ነበር። እኔ ደግሞ ብዙ አነብ ነበር። በ1979 ዓመተ ምህረት መጀመሪያ ላይ እስር ቤት የነበረ ጓደኛዬ ነው ከጋሽ ስብሐት ጋር ያስተዋወቀኝ። ጋሽ ስብሐትን ቀደም ብዬ አውቀዋለሁኝ። በመነን መጽሔት ላይ አውቀዋለሁ፣ ኢትዮጵያን ሄራልድ ላይ አውቀዋለሁኝ፣ ቁም ነገር የሚባል መጽሔት ነበር አውቀዋለሁ። እና በነዛ ጽሁፎቹ ጋሽ ስብሐትን በጣም አደንቀው ነበር። ግን ያ እስር ቤት የነበረው ጓደኛ በየነ ገብሬ ይባላል። አሁን ከፍተኛ የህግ ባለሙያ ነው። ቼስ ጨዋታ ይወዳል እስር ቤት ውስጥ ተምሮ፣ እና ማዘጋጃ ቤት የቼስ ጨዋታ ነበረ ከነስዩም ተፈራ ጋር፣ አልዓዛር ሳሙኤል ጋር፣ ይሄ ልመንህ፣ እንደገና አንድ መስፍን ሀብተ ማርያም የሚባል ሰዓሊ ነበረ።
የሰዓሊ የግድግዳ ስዕሎችም
ሌሎችም አዎ እሱ ነበረ። እዛ እነሱ ጋር ወሰደኝና ነጋሽ ስብሐትን እዛች ካፌዋ ውስጥ ተሰብስበው መጽሐፍ ያነቡ ነበረ። አንድ ሳሎን ነበረ እና እኔ ጋሽ ስብሐትን በአካል አግኝቼው አላቅም። በየነ ወስዶ አስተዋወቀኝ ከነ ስዩም ተፈራ ጋር። ስዩም ተፈራ ከጋሽ ስብሐት ጋር አስተዋወቀኝ። ከዛ የዛ የንባብ ክበብ አባል ሆንኩኝ። የመጀመሪያው ንባብ ክበባችን የነበረው ኮልፌ ነበረ።
እንትና ነበር አይደለም የንባብ ክበባቸው ውስጥ ደምስ
አዎ ደምስ የነበረ፣ ባሴ ሀብት የነበረ፣ መስፍን አለማየሁ ነበር፣ ጥበበ ተርፋ ነበር፣ ወደ ቅድስት ክፍለ ዮሐንስ፣ ኋላ ደግሞ ስንዱ አበበ የምትባል ልጅ መጣች።
ትነግረኛለህ እየተገናኛቸው እንደዚህ
እንዲህ ወደ 13 14 እንሆናለን። ቁጥራችን ከፍ ዝቅ ይላል። እዛ የንባብ ክበብ ከ1979 እስከ 90 ምናምን ውስጥ አብረን ቆይተናል። በየሳምንቱ ነው፣ ቅዳሜ ነው የምንገናኘው። 7 ሰዓት ገደማ እንገናኛለን። እስከ ምሽቱ 1 ሰዓት እንቆያለን። የሙዚቃ አዋቂ ስለ ሙዚቃ ትምህርት ገለጻ ይሰጣል። ጥበበ ተርፋ የታወቀ ታላቅ ሰዓሊ ነው። እሱም እንደዚሁ ገለጻ ይሰጣል። እሱም ቤት እንሰበሰብ ነበረ። ከዛ ጋሽ ስብሐት አለ፣ መስፍን አለ፣ ባሴ አለ፣ የዶሰኛው ደራሲ አለ። ብዙ ነበርን። ስማቸውን አሁን አንድ ባንድ ማስታወስ ባልችልም አብዛኛዎቹ ከዚህ ዓለም በሞት ተለይተዋል። እዛ ንባብ ክበባችን ውስጥ ልብ ወለድ መጽሐፍት ይነሳሉ። የሀገር ውስጥም የውጭም ቲያትር ይነሳል፣ ሙዚቃ ይነሳል፣ ስዕል ይነሳል፣ የቲያትር ጥበብ ይነሳል፣ ስለ ትወና ይነሳል። እጅግ በጣም ደስ የሚለኝና ሕይወቴን የለወጠልኝ ነገር ሂስ ማድረግ ማለት ምን ማለት እንደሆነ፣ በሂስ አማካኝነት አንድ ደራሲ ራሱን መለወጥ እንዴት እንደሚችል፣ በሂስ አማካኝነት እውቀቱን እንዴት እንደሚያሻሽል ነበር የምንነጋገረው። ያ የንባብ ክበብ ብዙ ብዙ ደራሲያንን ችሎታቸውን እንዲያዳብሩ አድርጓል። ችሎታቸውን እንዲያሻሽሉ አድርጓል። የአጻጻፍ ስልታቸውን አጠንክረው እንዲይዙ አድርጓል። እኔ እዛ ውስጥ እንግዲህ በንባቡ በነበርኩበት ጊዜ ቀደም ያሉትን መጽሐፍ ታነብላቸው ነበረ። በተራ በተራ ነው የምናነበው። ከዛ
ይቅርታ ቆይ ገና እንደዚህ ይችላል። አሁን ብዙ ስለ መጽሐፍት ንባብ ስለ ሁሉም ነገር አወጋን። አንድ የዘነጋነው ነገር ሁል ጊዜ በእንደናንተ አይነት ሙያ ውስጥ ያለ ሰው ጋር የሚጠየቅ ጥያቄ አለ። ትዳርና ሰዓሊነት፣ ትዳርና ጸሐፊነት እንዴት ነው የምታስታርቋቸው?
አዎ አዎ
ምክንያቱም እናንተ ብዙ ጊዜ ትኩረት ለብዙ ጊዜ ለትዳርም ሁሉ እንቅፋት ይሆናል የሚባል አይነት ስለምሰማ አሁን አንተ ለረጅም ዓመት ከባለቤት ጋራ አሳልፈሃልና ትዳርን እንዴት ትገልጸዋል ከስነ ጽሁፍ ጋራ?
አዎ
እንትን አላለህም? ምንድን ነው ስሙ?
አዎ
ሊጋጭብህ አልሞከረም? ቤተሰብ ላይ የምትሰጠው ጊዜ ለቤተሰብ የምትሰጠው ፍቅርን አልቀነሰብህም ወይ?
አዎ እሺ አዎ ወደ ትዝታ ነው የመለስከኝ።
እሷን እንደው ይቅርታ አጠር አድርገህ እንትን
አጠር አድርጌ ልመልስልህ። እዛ ድሮ ቄራ በነበርንበት ጊዜ አንድ ምድር ቤት ውስጥ አልነበር የምኖረው።
አዎ
በእነዚህ ዓመታት በሙሉ ብቻዬን ነበር የምታገኘኝ።
አዎ
ምንም ምንም ከምንም ጋር አልገናኝም። በህይወቴ ደግሞ ይሄ ሱሳሱስ ነገር የለብኝም።
አውቃለሁ።
ስለዚህ እዛ ቤት ውስጥ በነበርኩበት ጊዜ ቅዳሜንም እሁድንም ሌሊት እስከ 7 ሰዓት 8 ሰዓት አነባለሁኝ። እና ያ ጊዜ የብቸኝነት ጊዜ ስራህን ለመስራት በጣም አመቺ ነው። ማንም ጊዜህን አይሻማብህም፣ ጊዜህን ቆርሶ አይወስድብህም። ጥሩ ነው። በዚህ አይነት ወደ ስድስቱን ነው ሰባቱን መጽሐፍቴን ብቻዬን በነበርኩበት ጊዜ ነው የጻፍኳቸው። የተቀሩትን ደግሞ ባለቤቴን ወይዘሮ ጽዱ ጌታቸውን ካገባሁ ወዲህ ለስራዬ አጋዥ ናት። በተለይ የኤፍራታ ልጅ ስለሆነች፣ ይሄም ማለት አማርኛው የምጽፍበት አገር ቤት ቤታችን ቅርብ ለቅርብ ነው። በምጽፍበት ጊዜ አንዳንድ ቃላት አሻሚ ትርጉም ሲሰጥ ወይም ደግሞ ድርሰቴ ውስጥ አላግባብ እንዳይሰነቀር ጽዱ ይሄ ቃል ምንድነው ትርጉሙ እላታለሁኝ። በትርጉሙ ላይ እንነጋገራለን። ስለዚህ እርግጥ ለቤተሰብህ የምትሰጠው የጊዜ መጠን ያንሳል። ግን ቤተሰባችን ብዙ ስላልሆነ ከትምህርት ቤትም ሲመጡ ልጆቼ ሁለት ናቸው፣ አንድ አራታችን ሆነን እንጫወታለን፣ እናወራለን። አላስቸገረኝም፣ ጥሩ ነበረ። እና ከነጋሽ ስብሐት ጋር የነበረን ጊዜ ይህንን የስነ ጽሁፍ ስራችንን በጣም አጠንክሮልናል። እነ ባሴ ሀብቴ የታወቀ ደራሲና ተርጓሚ ነበር፣ በሞት ተለየን። ደምሴም እንደዚሁ ነበረ። መስፍን አለማየሁ ብዙ መጽሐፍት የጻፈ ደራሲ ነው። ሌሎችም እንደዚሁ። ያ የንባብ ስብስባችን ሙሉጌታ ተስፋዬ የታላቁ ገጣሚ አያሙሌ የሚሉት በመጨረሻ ኢህአዴግ ከመጣ በኋላ ነው ያወቅነው። እሱን የንባብ ክበባችን ለተወሰነ ዓመታት ነበረ። አንድ ደግሞ ኢያሱ በርሄ የሚባል በትግርኛ የሚጽፍ የህወሓት ታጋይ የነበረ ለስነ ጽሁፍ ሲል እኛ ጋር ይመጣ ነበር። ሰው ይዞት መጥቶ እሱም እንደዚሁ ቢያንስ ቢያንስ አንድ 4-5 ወር ከኛ ጋር ቆይቷል። ሌሎችም እየመጡ እየሄዱ በዛ መልክ ብዙ ጊዜ አሳልፈናል። እንግዲህ አብዛኛው ህይወታችን በዚህ አይነት ነው የኖርነው። በጣም ደስ የሚል ህይወት አለን። ያንተ ልጆች አንተ ቤት በምመጣበት ጊዜ እንዴት አድርገው እንደሚቀበሉኝ አሁን ሳይ እንኳን ያንን የልጅነት የወጣትነትህን ዘመን በዛ ትዳር አሳለፍክ ነው የምለው። እኔም ጥሩ ትዳር አለኝ።
እንዴ በጣም የተባረኩ ልጆች አሉ።
አዎ
አንዱ ልጁ ዶክተር ነች፣ አንደኛውም የኮምፒውተር ኢንጂነር ነው።
አዎ፣ ያው ኮምፒውተር ሳይንስ ነው የተማረው።
የኮምፒውተር ሳይንስ የተማሩ ናቸው። ጽዱ በጣም የተባረከች ባለቤት አለች፣ ግሩም የሆነች ሴትና እግዚአብሔር የተባረከ ነው።
አዎ
እግዚአብሔር ለሁለታችንም ጥሩ ትዳር ጥሩ ልጆች ሰጥቶናል። ይባርክልን ልጆቻችንን፣ ጤናቸውን ይስጠው ናቸው።
አዎ። እንግዲህ ሌላ የሚቀር ወሬ ካለን ደግሞ እስኪ አንድ ቀን ደግሞ እንደዚህ እንመጣና እናወጋለን።
እንግዲህ አዎ አሁን አንተ እየጠፋፋ ነው እኮ ያስቸገርከው። አንተ ስራ ምን እየጠፋፋብን እንጂ እንደዚህ አልፎ አልፎ እየተገናኘ ብንጨዋወት የድሮ ወግ አያልቅም።
አዎ ዛሬ የትዝታ ቀን ነው። አየኸው፣ ብዙ ነገር ተጫወትን።
እውነት ነው። በተለይ ደግሞ የልደት ማግስት መሆኑ ደግሞ ለትዝታውም ጥሩ አመቺ ሆነ።
የልደት የማግስት አዎ፣ ትላንትና ነው ያከበርኩት ከልጆቼ ጋር ከባለቤቴ ጋር አከበርኩት።
ቆንጆ ነው። ባለፈው ጊዜ የሆነ ቦታ ላይ ሄደን መታወቂያ ምናምን ሲጠይቁ ችግር እንደነበረ እንትን ብለን አብረን ነበር ለአንድ ቢሮ ልንገባ ስንል ጠይቀው እንዴት ነው አንተ መታወቂያ ሳትይዝ የምትዞረው ግን?
አዎ በምን መሰለህ ያስታወስከው፣ ባንክ ሄጄ ያጋጠመኝን ችግር ነግሬህ እኮ ነው። ያኔ አንተ ባንክ ትሰራ እዚህ ጠመንጃ ያዥ ነው።
ጠመንጃ
አዎ እና መታወቂያ ስለሌለኝ ነው አልኩህ። ምን መሰለህ እሱ ላስታውስህ፣ በ1991 ዓመተ ምህረት በኢትዮ ኤርትራ መካከል ጦርነት ተነስቶ ሁለት ወንድማማች ህዝቦች ጦር ሜዳ ያው ተፋጁ፣ ተጋደሉ። የጦርነት ፍጻሜ አያምርም። እንደዛ ሆነ እና ቅድም እንዳስታወስኩት አባቴ ኤርትራዊ ስለሆነ ሰፈር ውስጥ የኤርትራውያን ጉዳይ ሲነሳ መታወቂያ ቀኑ አልፎ ስለነበረ ቀበሌ ሄድኩኝ። ቀበሌ ሄጄ ማመልከቻ ቀኑ ስላለፈ መታወቂያ ይሰጠኝ ብዬ አመለከትኩኝ።
ይታደስልኝ።
ሲሄድ እዛው አካባቢ ናት፣ ያው አንድ እድር ነን፣ አንድ ጎር አካባቢ ነን። ሴትየይቱ ሊቀመንበሯ ምክትሏም ሄጄ መታወቂያ ስጠይቅ በሚቀጥለው ሳምንት ይሉኛል። በሚቀጥለው ሳምንት እንዲህ ስል 2 ወር ገደማ አለፈና ሰው ሁሉ ይወስዳል፣ እኔ ብቻ ነኝ የማይሰጠኝ። እና እያስፈቀድኩ ነው ደግሞ ከመምህርነት የምመጣው። እዛ ማነው ነበር የማስተምረው?
ስራ ፈተህ ነው።
መገናኛ እድገት ጎልማሶች አዳሪ ትምህርት ቤት።
እድገት ጎልማሶች
አዎ። ከዛ አንድ ቀን ሰው ሁሉ ይወስዳል፣ ለምንድን ነው ለእኔ መታወቂያ የማይሰጠኝ ስላት ትክዝ አለች። ሁሉም ያውቁኛል፣ እዛ ቀበሌ ቅርብ ለቅርብ ነን። ትክዝ ስትል እስቲ ጋሽ ኃይሌ አንዴ ላነጋግርህ አለችና ከምክትሏ ጋር ሆነው ከጽህፈት ቤቷ እንዲህ ገባ ብለህ ጓዳ አለች። እዛ ሁለቱ ቆሙና ዝም አሉ። መጀመሪያ ምን ሊነግሩኝ ነው ብዬ ስመለከት ጋሽ ኃይሌ አለች፣ በጣም በትህትና ፈርተንህና ያልነገርንህ አለችኝ። ምን ያስፈራል ልጄ ነው ያልኳት። ቃሉ አያትህ ኤርትራዊ አይደሉም እንዴ አለችኝ። ከመቅጽበት ነው አእምሮዬ ውስጥ በቃ አንዳች ነገር ቷ ነው ያለው። አያቴ አይደለም አባቴ ነው አልኳት። አባቴ ነው ኤርትራዊ አልኳት። ዝም አለችና አዎ በአባት ወይም በእናት ኤርትራውያን ለሆኑ መታወቂያ አትስጡ ተብለናል አለችኝ። እንጃ በ1969 ዓመተ ምህረት በደርግ ጊዜ እስር ቤት ስገባ እንደዛ አእምሮዬን አልነካውም። ተገርፌ ስወጣም ሁለት ሶስት ጊዜ እንደዛ አእምሮዬን አልነካውም። በጣም አእምሮዬን ነካው፣ ቅስሜን ነው የሰበረው። ከዛ በኋላ ያው ዝም ብዬ ወጣሁ። መታወቂያ እንደማይሰጠኝ አወቅኩ። እንዴ በኤርትራዊነትማ ከሆነ አውቀው ነበር ደግሞ ባለስልጣኖቹን። ጋዜጠኛ ነበርኩ በነገራችን ላይ ታውቅ የለ፣ እፎይታ መጽሔት ሰራ ነበረ፣ ፈርጥ መጽሔት ሰራ ነበረ።
እፎይታ ላይ ትሰራ ነበረ ከአረፋይኔ ጋራ።
የሰራተኞች ድምፅ የሚባል ያኔ የሰራተኛ ማህበር መሪ እያለሁ እዛ ላይ ጽፍ ነበረ። ብዙ በብዕር ስሞች ጽፍ ስለነበረ እዛም ጋዜጠኝነት ስለሰራሁኝ የባለስልጣኖቹን በዛ ዘመን የነበሩትን ማ በአባቱ ኤርትራዊ በእናቱ ኤርትራዊ ማ ሙሉ ኤርትራዊ እንደሆነ አውቃቸዋለሁ። ባለስልጣኖች እከሌ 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 በአባቱ በእናቱ በአጠቃላይ ኤርትራውያን አይደሉም እንዴ? ስለዚህ እኔ የምከለከልበት ምክንያት አለ። በጽሁፍ አለ አላት ስላት፣ አይ በጽሁፍ አይደለም የምታዘዘው በስልክ ነው አለችኝ። ወጣሁ በቃ። ከዛ አሁን ወይ ከሀገር እንደወጡት ረፈረንደም ሰጥቼ ከሀገር አልወጣሁ። በማን ላይ ነው ረፈረንደም የምሰጠው? እናቴ ኢትዮጵያዊት፣ አባቴ ኤርትራዊ። ለእኔ ሁለቱም ሀገሮች ጦር ሜዳም ሲገናኙ ሀዘኔ ነው። በፖለቲካ ሲቆራቆሱም ሀዘኔ ነው። ሁለቱ እህትማማች ህዝቦች ሲጣሉ የሀዘኔ መጠን በጣም በቃላት ከምገልጸው በላይ ነው። ስለዚህ ያንን መታወቂያ እንደተከለከልኩኝ በቃ ዝም ብዬ ስራዬን ቀጠልኩ። የሚገርመው ትምህርት ቤትም መጣ ይሄ ጦስ። ትምህርት ቤት ኤርትራውያን የሆኑ መምህራን ካሉ ስማቸውን ዝርዝር ላኩልን ተባለ። የትግራይ የኤርትራ ተወላጆች ሆኖ ኩናማ ሆና የህወሓት ታጋይ የነበረች አለች። ማን አባቱ ነው መታወቂያ የሚጠይቀኝ አለች። ክላሽ ነበራት፣ እንተያያታለን አለች። እኔ ያለ እርሳስ ምን አለኝ? ሌሎችም ሁለት ነበሩ። እነሱም እንደዚሁ ጦር ሜዳ ሄዱ። ባድመ ጦርነት ሄዱ። እኔ ህይወት ታሪክህን ጻፍ ተባልኩኝ። 4 ገጽ ጻፍኩኝ። ከተወለድክበት እስካሁኗ ደቂቃ ድረስ ያለህን ህይወትህን የህይወት ታሪክህን ጽፈህ አምጣ አሉኝ። አሳጥሬ እውነቱ እውነቷን ያንን ጽፌ የሰጠሁኝ። መጨረሻ ጠቅላይ ሚኒስቴር ጽህፈት ቤት ይህንኑ ጉዳይ የሚመለከት ቢሮ ነበረ። ደብዳቤ እዛ ቀረበ። ኃይለ መለኮት መዋዕል በኢትዮጵያዊነቱ የማያጠራጥር ስለሆነ ከስራ አግዳችሁት ከሆነ ወደ ስራ መልሱት፣ ጥቅማ ጥቅሙን ነስታችሁት እንደሆነ ጥቅማ ጥቅሙን ስጡት ተባለ። በዛ ስራዬን ቀጠልኩኝ፣ አላቋረጥኩም። ጥሩ የትምህርት ቤት ርዕሰ ማን ነው? አዎ ርዕሰ መምህር ነበረ። የማረሳት ግን ባንክ ናት።
ተክለ ሃይማኖት የዛን ጊዜ እንዳሁኑ በየባንኩ ሄደህ ማውጣት አትችልም። ተክለ ሃይማኖት ነበረ ቁጠባ የሚጀምረው። በነገራችን ላይ የኢትዮጵያ ንግድ ባንክ ምንድን ነው client ነው የምትል እሱ ከሆንኩኝ ከ62 ዓመተ ምህረት ጀምረህ ቁጥር 38 እና 14 52 ዓመት 52 ዓመት ሙሉ የኢትዮጵያ ንግድ ባንክ
Customer 52 ዓመት ደንበኛ
ደንበኛ ነኝ። እንግዲህ ይሄ ሰርቲፊኬት ሰጥተውኛል አንድ ጊዜ በ25 ዓመት ደንበኛ ነህ ብለው፣ አሁን የ50ኛ ዓመቴን ያመጧታል።
ሊያዝልህ ይገባል። የ50ዋን ይሰጣል።
አዎ። ስለዚህ ባንክ እንደሄድኩኝ አንድ ይሄ ገንዘብ ከፋ ያለ አይደለ ሞላሁኝና ከነ ደብተሬ ብር ውስጥ ገባሁኝ። አላ አየኝና መታወቂያ አለኝ። የለኝም አይደለ የትምህርት ቤት መታወቂያ አወጣሁና ሰጠሁት። አይ የቀበሌ መታወቂያ አለኝ። የቀበሌ መታወቂያ የለኝም አልኩት። አይ እንግዳው አንድ ደብዳቤ ተሰጥቶናል፣ የቀበሌ መታወቂያ ካላመጡ ገንዘብ አልሰጠዎትም አያወጡም አለኝ። እንዴ ገንዘብ እኮ ስጡኝ አይደለም ያልኩት፣ ያስቀመጥኩትን ገንዘቤን ነው የምወስደው።
መልስ
አበድሩኝ አላልኩ ወይ መጽውቱኝ አላልኩ። የገዛ ገንዘቤን አስቀምጡልኝ እንዳውም እየሰራችሁበት ባልኩኝ ለምን እንደምከለከለው ገንዘቤን ስለው፣ አይ ጋሼ እኔ እንግዲህ የታዘዝኩት ነው አለ። እውነትም የታዘዘውን አለቃህ ጋር ወሰደኝ አልኩት። አለቃው ጋር ወሰደኝ። የባንኩ ማናጀር ነው እሱ ጋር ሄድኩኝ። በስነ ስርዓት ተቀበለኝ። ከዛ ገንዘብ ለማውጣት መጥቼ ተከለከልኩ አልኩት። ምንድን ነው ሲለኝ፣ አይ አትችልም መታወቂያ ካላመጣህ አለኝ፣ ቀበሌ መታወቂያ። እኔ ደግሞ የለኝም አልኩት። ስለዚህ እዛ ቦታ ላይ ግን መናገር ነበረብኝ ለሰውየው። ነገርኩት። አሁን የነገርኩህን ታሪክ ነገርኩት። ስነግረው በጣም አዘነ። እኔ እንጃ አንድ 3 ደቂቃ ዝም ሳይል አይቀርም። ምን ሊወስንብኝ ይሆን እያልኩ በገዛ ገንዘቤ ዝም ስመለከት ሀዘኑን ውስጡን ስለ እኔ ማዘኑን ከጨረሰ አሁን ለእርሶ ይከለከላል፣ እኛ በእርሶ መጽሐፍ ተምረን እንዲህ ብለን እንዲህ ብለን አለኝና ኋላ መጨረሻ ላይ ይቺ slip ነው የምትባለው እሷ ላይ እጥፍ አደረጋትና በማንኛውም በሚመጡበት ጊዜ በእኔ ኃላፊነት ገንዘባቸውን እያወጡ እንዲወስዱ ብሎ ቲተር አደረገና ማህተም አድርጎ ሰጠው። ልጁ መምህር መሆኔን ደራሲ መሆኔን ካወቀ በኋላ በጣም አዘነ። እንደገና ጋሼ እኔ እኮ ትእዛዝ፣ አይ አንተ እኮ ታዘህ ነው፣ ስለታዘዝክ እኮ ነው ዋና ስራ አስኪያጁ ጋር ውሰደኝ ያልኩህ። እና ያን ስራ አስኪያጅ ዘመኑን አላስታውሰውም። ዛሬ በኢትዮጵያ ሕዝብ ፊት አመሰግነዋለሁ። የኢትዮጵያ ሕዝብ ይክበር ይመስገን። ምንጊዜም በዚያ መታወቂያ የሰውን ዜግነት ሲወስን ያሳዝንሃል። እና በመታወቂያው ምክንያት ተለያየ ቦታ አዝኛለሁ። በጣም እስከ ዛሬ ድረስ ይሰማኛል። መታወቂያ የለንም የሚሉ ሰዎች ሁሉ እስከ መቅኔ አጥንቴ ድረስ ነው የሚሰማኝ። ባዶነት ነው የሚሰማህ። እና ያንን ያ ቀን ማለት በመሃሉ እንግዲህ ከዚህ ሀገር ነገ ጠዋት እነኚህ ሰዎች ተባረር ቢሉኝ ልጄና ባለቤቴ ቤት አለን፣ ንብረት አለን። ስለዚህ ውክልና ውልና ማስረጃ ሄጄ ለባለቤቴ ለወይዘሮ ጽሉ ጌታቸው ቤቱና ንብረቱ የእሷና የልጆቼ መሆኑን፣ የወዲያነሽና ጉንጉን የሚባሉት መጽሐፍት እዚህ ሊታተሙ ስለሚችሉ የእሷ ንብረት መሆኑን፣ በፈለገች ጊዜ የእሷ ነው copyright ኡ ብዬ ፈርሜ ስወጣ ከጋሽ ስብሐት ጋር መንገድ ላይ ተገናኘን።
እንደሆኑ።
ይህን ታሪክ ስነግረው ጋሽ ስብሐት አለቀሰ። ቸርችል ጎዳና ላይ መንገዱ ዳር ቁጭ አልን። ቁጭ አልን። በጣም ተከዘ። በቃ አይዞኝ አለ። እሱም ወደ ስራው ሄደ፣ እኔም ወደ ስራ የተመለስኩኝ። ይህን ይመስላል ያሳለፍነው ዘመን። አሁን ግን ብዙም
ኧረ በጣም በጣም ቆይቶ ስትሰማው እንትን ይልሃል።
አዎ እና የትም ሀገር ሄዶ ሰው በዜግነቱ ምክንያት ሲንገላታ፣ በዜግነቱ ምክንያት ሰብአዊ መብቱን ሲያጣ፣ በዜግነቱ ምክንያት አገር አልባነት ሲሰማው በምድር ላይ ካሉት በጣም አሳዛኝ ሰው ፈጠር ወንጀሎች መካከል አንዱ ይሄ ነው።
እውነት ነው። በጣም በጣም እንጨዋወታለን።
ሌላ ቀን እንግዲህ ዛሬ ቡናችንን እንጠጣለን።
ደግሞ ያው ዛሬ በሻይ ነው፣ ሌላ ጊዜ ደግሞ በቡና ይኖራል።
በሚቀጥለው ቀን ደግሞ የትዝታ ሳምንት ይኖረናል።
እናዝኑ
ቤታችን አሁን ተራርቆ እኮ ነው። የኔ ምዕራፍ ማን ነው? ምዕራብ፣ ያንተ ምስራቅ።
ምዕራብ የኔ ምስራቅ።
ስለዚህ በመካከላችን የ13 እና 14 ኪሎ ሜትር ልዩነት አለ።
በጣም
ልባችን ግን 1 ሚሊ ሜትር አይለያይም።
እሱ ነው ትልቁ የልብ አለመራቅ ነው።
እና አዎ እሱ ነው እስካሁን ድረስ ያደረግነውን ጭውውት፣ ያወጋውን የልብ ወግ፣ ያውም ያላለቀ የልብ ወግ፣ ምናልባት በመጽሐፍ ቢመጣ 30 እና 40 ምዕራፍ የሚኖረውን ጠቅለል አድርገን በ5 ምዕራፍ ፍቅር ትንሽ ማንኪያ ትበቃለች፣ ስለበዛች አይደለም። እጅግ አስደሳች የሆነ ህይወት አሳልፈናል። ይህንን መርሃ ግብር ለተከታተላችሁ ሁሉ ጓደኛ የልብ ወግ ነው የሚያወራውና አንዲት ዘለላ ጤፍ ተዘርታ ደረጃ በደረጃ ወደ ኩንታልነት ታድጋለች እንደሚባለው እናንተም የእኛን ምሳሌ ይዛችሁ ጓደኞችና ወዳጆች ያሏችሁ ደግሞ ያለፈውን የህይወት ዘመን ምዕራፍ እየገለጣችሁና እየከፈታችሁ የሚያስቀውንም የሚያስደስተውንም የሚያሳዝነውንም በትዝታ የሚያስፈነድቀውንም እንደዚህ እንደኛ ከልብ ተሰባስባችሁ እንድታዋጉ በነጠላም ይሁን በጥንድ እየሆናችሁ ህይወታችሁን ለሌሎች ብትገልጹ አርአያነት ምሳሌነት አለው። በጣም አመሰግናለሁ።